ጉዳይ ለማስፈጸም አገልግሎት ሰጪ ተቋማት ጋር ጎራ ስንል ቅጾች በእጅ እየተሞሉ በማህደር ተደርገው ወደ መዝገብ ቤት ሲመሩ ማየታችን የተለመደ ነው። ይህም ለመረጃ መባከን ከዛም ሲያልፍ ደግሞ ከጊዜ አጠቃቀማችን ጋር የሚኖረው ተጽዕኖ ቀላል የሚባል አይደለም። ሌሎች መስሪያ ቤቶች ደግሞ ቅርንጫፍ መስሪያ ቤቶቻቸው በስራዎቻቸው የሚተዳደሩ ማለት ነው፣ ለስራ የሚያስፈልጋቸውን ማህደር ፈልገው ከቢሮ ቢሮ በሚዘዋወሩበት ጊዜ አቅማቸውን ጊዜያቸውንም መስዋዕት ማድረጋቸው የተለመደ ነው። ይህ ደግሞ ለአገልግሎት ፈላጊውም ለእንግልት የሚዳርግ ነገር ይሆናል። በአንዳንድ አገልግሎት ሰጪ ተቋማት ይሄ እያበቃለት እንደሆነ ነው የሚታየው። ስራዎቻቸውን computerized ከማድረግም አልፈው ስራዎቻቸውን ለማቀላጠፍ እንዲረዳቸው በኔትወርክ የተሳሰሩ ሆነዋል። ቀጣዩ የዕለቱ ዋና አጀንዳችንም እነዚህ አገልግሎት ሰጪ ተቋማት የሳይበር ምህዳሩን ተጠቅመው ስራዎቻቸውን በምን መንገድ እያቀላጠፉ እንደሆነ የሚዳስስ ይሆናል።
በዛሬው ዝግጅታችን በአገራችን የሚገኙ ተቋማት ከሳይበር አካላት መካከል አንዱ የሆነውን ኮምፒውተርን መሰረት ያደረጉ አሰራሮችን በመተግበር የአገልግሎት አሰጣጣቸውን ከማሻሻል አንጻር ያላቸውን ተሞክሮ እንመለከታለን። በነገራችን ላይ ሳይበር ስንል ኮምፒውተሮች፣ ኔትወርኮች፣ ኬብሎች፣ ኢንተርኔቶች፣ የኢንፎርሜሽን ቴክኖሎጂ መሰረተ ልማቶች ዝርጋታና ማህበራዊና ባህላዊ መስተጋብሮች ተሰባስበው የፈጠሩት ዓለም ነው። በሳይበሩ ዓለም በየጊዜው የሚፈጠሩ የተለያዩ ቴክኖሎጂዎች ዘመናዊ የአሰራር ስርዓትን በመፍጠር ከተለመደው የአሰራር ስርዓት በመውጣት ከዘመኑ ጋር አብሮ የሚጓዝ የስራ ባህልና የአስተሳሰብ ለውጥ የሚያመጣ ማለትም ነው። አሰራራቸውን computerized በማድረግ የሚሰጡትን አገልግሎት ካሻሻሉ ተቋማት መካከል ከሶስት የተለያዩ ድርጅቶች ጋር ቆይታ ያደረግን ሲሆን በመጀመሪያም የአዲስ አበባ ቤቶች አስተዳደር ኤጀንሲን ቃኝተናል። ኤጀንሲው አዲሱን አሰራር ከመተግበሩ አስቀድሞ አሰራሩ ምን ይመስል እንደነበርም ጠይቀናል።
የነበረው ክፍተት ምንድን ነው? ከምዝገባ ጋር ተያይዞ ምዝገባ manual ነበረ ይከናወን የነበረው። ሁለተኛ እጣ ከወጣ በኋላ ውል የሚከናወነው በ manual ነበር። ውል ለመዋዋል እያንዳንዱ ሰው በእጅ መሙላት አለበት። ስሙን መሙላት አለበት። ሌሎች መረጃዎቹን በእጅ መሙላት አለበት። ይሄ ደግሞ ስህተቶችን እንድትፈጥር እድል ይከፍታል። ስለዚህ ይሄ አንድ ጉድለት፣ የ security ው ጉዳይ ያን ያክል secured አልነበረም። ደህንነቱ ያን ያክል ተጠብቋል ማለት የሚቻልበት አልነበረም። ከዛ ውጪ የተለያዩ ችግሮች ሲፈጠሩ ወይም ደግሞ ሰዎች ጥያቄ ሲያቀርቡ በቀላሉ search አድርጎ ችግሮችን ለመለየትና ለሰዎቹ ምላሽ ለመስጠት አስቸጋሪ ነበረ።
የአዲስ አበባ የቤቶች አስተዳደር ኤጀንሲ የኮንዶሚኒየም የቤት ዕድለኞችን የዕጣ አወጣጥ ስርዓትን ከተለመደ ወይም ከ manual አሰራር ስርዓት በመውጣት ኮምፒውተርን መሰረት ያደረገ ቴክኖሎጂ መተግበር ከጀመረ ዓመታት ተቆጥሯል። ከዛሬ 3 ዓመታት በፊት ደግሞ የኢንፎርሜሽን መረብ ደህንነት ኤጀንሲ ከዕጣ አወጣጥ ስርዓቱ በተጨማሪ የክፍያና የመመዝገቢያ ስርዓቱን ለኤጀንሲው ዘርግቷል። ኤጀንሲው አዲሱን የአሰራር ስርዓት መተግበር ከጀመረ ወዲህ የተመዘገበውን ለውጥ አቶ ኩምሳ እንዲህ ሲሉ ነግረውናል።
10ኛው ዙር እጣ ሲወጣ በምንም መልኩ ከእጅ ንክኪ በሆነ ነፃ በሆነ መንገድ ነው እጣ የወጣው። እዛ ጋር የቤቱንም የሰውንም መረጃ አስተካክሎ አሟልቶ የያዘ system ነው። ሶስተኛ እጣ ከወጣ በኋላ ውል ለማካሄድ፣ ውል ለማዋዋል በየክፍለ ከተማው ላይ ነበረ system ኡ የሚጫነው፣ ለውል የሚጫነው። በዚህኛው system ግን ማዕከል ላይ ሆኖ በ10ሩም ክፍለ ከተማ ነበረ ውል እንዲከናወን የተደረገው። ስለዚህ በጣም ሰፊ ልዩነት አላቸው ማለት ነው። ይሄ ትልቅ ለውጥ ነው ያስገኘው ጠቀሜታ። በአንድ ጊዜ ብዙ ነገሮችን መስራት፣ በአንድ ጊዜ ብዙ ቦታዎች ላይ ያለምንም ችግር መስራት አስችሏል። ችግሮች ሲፈጠሩ ማዕከል ላይ ሆነ የማስተካከል ስራ በቀላሉ መስራት አስችሏል ማለት ነው። ከእጣ አወጣጥ አኳያ ካየኸው በጣም በአጭር ጊዜ የተሟላ መረጃ ይዞ እጣ ማውጣት አስችሏል። ይሄ ትልቅ ለውጡ ነው ብለህ የምትወስደው ማለት ነው።
ከክፍለ ከተማው ጀምሮ በጣም በኮምፒውተር ተስተናግደናል። ስራ ማስፈቅደን በምንመጣ ሰዓት ይህን ያህል አልተጉላላንም። ስራ አሰራራቸው በጣም ነው ደስ የሚለው። እኔ እንጃ በፊት የነበሩ ሰዎች የሚማረሩበት ነገር አሁን ላይ የለም። በጣም ተስተካክሎ ነው። እኛ በ2 ቀን ውስጥ እኔ ጨርሻለሁ። Processing ጨርሼ ይኸው አሁን ቁልፍ ለመውሰድ ነው የመጣሁት። ቁልፉንም በመጣሁበት 30 ደቂቃ ባልሞላኝ ጊዜ ውስጥ ነው የወሰድኩት እና ብቻ ደስ ይላል በጣም።
ቴክኖሎጂ ደግሞ somebody በምታውቀውና በማታውቀው የሚል ነገር አይለየውም። የተሰጠውና መስራት ያለበትን ተግባሩን ይሰራል። ሲሰራ ደግሞ እኔና አንተ ሰውን እንለይ ይሆናል።
ኮምፒውተሩ ግን የተሰጠ ነገር ነው። ፈጣንና ቀልጣፋ በሆነ መንገድ ለማንም ሳያዳላ ሳይወግን እጣው የደረሰው ተጠቃሚ እንዲሆን አድርጓል። ይህም መንግስትም መንግስት ባዋቀረው መዋቅር ውስጥ ያለው ህዝብ አገልጋይ ፈጻሚም ኃላፊም ከሐሜት ከወገንተኝነት የጸዳ አገልግሎት መሆኑን ህዝቡ እንዲረዳ አስችሏል።
አሁን የምንገኘው ደግሞ በኢትዮጵያ የምርት ገበያ ድርጅት ነው። የሀገራችንን የግብርና ምርቶች የግብይት ስርዓትን ዘመናዊ በማድረግ ከሀገር አልፎ በአፍሪካ ደረጃ በምሳሌነት ይጠቀሳል። ድርጅቱ በእርሻ ላይ የተመሰረተውን ኋላ ቀር የሀገሪቱን የግብርና ስርዓትን መሰረታዊ ለውጥ ለማምጣት በሚል በ2001 ዓ.ም ስራውን ጀመረ። ከዚህ ጊዜ ጀምሮ ከገበሬው እስከ ነጋዴው፣ ከነጋዴው እስከ አቀናባሪው፣ ከአቀናባሪው እስከ ላኪው ሁሉንም ተገበያዮች ማገልገል የሚችል ዘመናዊ የግብይት ስርዓትን ወይም ደግሞ open cry የምንለውን የግብይት ስርዓትን በመፍጠር ሲሰራ ቆይቷል። Open cry ወይም ድምጽ በማስተጋባት የሚደረገው የግብይት ዘዴ ላለፉት 8 ዓመታት ሲተገበር የቆየ ሲሆን ገዢና ሻጭ በአንድ ቦታ ላይ በመሆን ጩኸት እያሰሙ የሚገበያዩበትና በግብይቱ በሚስማሙበት ወቅትም በእጅ የሚመታቱበት ስርዓትም ነው። ከባለፈው አንድ ዓመት ወዲህ ግን ለዓመታት ሲሰራበት የቆየውን የድምጽ ማስተጋባት የግብይት ስርዓትን በመተው የ electronical የግብይት ስርዓትን በመጀመር አገልግሎቱን የተቀላጠፈና ግልጽ ማድረግ ችሏል።
ከ open cry ወጥተን ወደ ኤሌክትሮኒክ የግብይት መድረክ ውስጥ already ገብተናል። በዚህ ውስጥ ሁሉም ነገር ሁሉም system የተሰራው በእኛው ልጆች ኢትዮጵያውያን። ግብይቱን ከሰዎች ንክኪ ነፃ መሆን አለበት። ገዢና ሻጭ እጅ ለእጅ መጨባበጥ የለባቸውም። ገዢ ከብዙ ሻጮች ጋር ይደራደር፣ ሻጮችም ከብዙ ገዢዎች ጋር ይደራደሩ። በ system ውስጥ ነፃ ገበያ ይኖር። ሰው ለሰው የመነጋገር የመነካካት ውጪ ወጣ ብሎ ተደራድሮ ገብቶ በሚስጥር ቋንቋ እየተነጋገረ እዛ ገበያውንም የማበላሸት ባህሪ እንዳይኖር እናጽዳው። ወዴት እንሂድ? ወደ ኤሌክትሮኒክ ግብይት እንሂድ የሚለውን እሱን ያው በጣም በከፍተኛ ድካም እሱን እየሄድንበት ያለበት ሁኔታ ነው ያለው።
በመድረክ የግብይት ወቅት አስቸጋሪ ነበር። Like ማለት በጣም ጩኸትም ነበረ፣ ልትመታም ትችላለህ ምናምን ነገር ማለት ትኬትም ነበርና የ lot ኡ ብዛት በጣም ብዙ ነው። Lot ኦቹንም በምትጽፍበት ሰዓት በጣም አስቸጋሪ ነበር። ጊዜ ምናምን ነገር ጉልበትም ይፈጅ ነበር። አሁን ግን የ eTrade ግብይት ላይ ግን ያ ሁሉ ቀንሷል። ማለት computerize ነው፣ በቀላል ነው። ትኬት የማትጽፍም፣ የምትፈልገውን ዋጋ ተደራድረህ ትገዛለህ፣ ሪፖርቱን ነው የምታወጣው። ስለዚህ በባለፉት በነበረው የግብይት ወቅትና በአሁኑ ያለው በጣም ይሄኛው የተሻለና ቀጣይነትም እንዲኖረው የሚፈልግ ነገር ነው።
ኤሌክትሮኒክስ ላይ በምንመጣበት ሰዓት ያለውን እይታ በሙሉ market depth ኡ ላይ የሚመጡትን እያንዳንዱን የሚገቡትን ምን ያህል lot እንዳለ market depth ኡ ላይ ገብተን ማየት እንችላለን ማለት ነው። ምን ያህል ዋጋ እንደተሰጠ፣ ምን ያህል ፍላጎት እንዳለ እያንዳንዱን ነገር control ማድረግ እንችላለን፣ ማየት እንችላለን።
ማን ድርጅት ከማን ብዙ ይገዛል፣ ማን ድርጅት ትንሽ ይገዛል የሚለውን አይተሃልና ወደዛ የመድሎ ነገር ነበረው። eTrade ላይ ግን ብዙ እንትን የለውም። Like ስለማትተዋወቅ የራስህን ብቻና market ምን ያዋጣኛል ብለህ አስበህ ነው የምትገዛው።
አሁን system አለን። የፈለግነውን ያህል ገበያ ማስፈጸም እንችላለን። አዲስ አበባ ብቻ ሳይሆን አዋሳም፣ ነቀምትም፣ ሁመራም፣ ጎንደርም፣ ጅማም፣ አዳማም በየቦታው የግብይት መድረኮች መካሄድ ይችላል። ለምን? System ኡ system ምንም እዛ ላይ በ system ውስጥ ቁጭ ብለው ስርዓት ባለበት ሁኔታ የሚገበያዩ ናቸው። በቂ ገበያተኛ እስካለ ድረስ አዋሳ ቁጭ ያለው ገዢ የሚገዛው አዲስ አበባም ካሉት ሻጮች ጭምር።
ታዲያ የዚህ አይነቱ ችግር ፈቺ ዘመናዊ አሰራር ስርዓትን በፈጠርን ቁጥር ለሀገራዊ ቴክኖሎጂ ሽግግር አቅም እየፈጠርን እንደምንሄድ ይህ አንዱ ማሳያ ነው። አሁን ቀጥለን የምንመለከተው ደግሞ የግል ሰራተኞች ማህበራዊ ዋስትና ኤጀንሲ አሰራሩን ለማዘመን የተገበረውን ቴክኖሎጂ ይሆናል። ይህ ቴክኖሎጂ በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘረጋ ሲሆን ተቋሙ ካለፈው ዓመት ጀምሮ የጡረተኞችን ስም መመዝገቢያ፣ ገቢያቸውና የሚከፈላቸውን የጡረታ አበል መክፈያ ስርዓትን computerized በማድረግ እየሰራ ይገኛል።
ቀድሞ ከነበረው የ manual አሰራር ተላቀን ሙሉ ለሙሉ computerized ሆነናል ማለት ነው። የምዝገባ ስርዓቱ አሁን ቀጥታ በኮምፒውተር መሰረት ያደረገ ምዝገባ ነው። በ system ኡ በለማው system መሰረት በማድረግ ነው ምዝገባ የሚከናወነው። ስራውን ጥራቱን የጠበቀና የተቀላጠፈ አሰራር እንዲኖረን አድርጓል። የመረጃ አያያዝ system ኣችንንም ዘመናዊ አድርጎታል። በፊት እንዳልኩት በ manual ተሰርቶ ነበረ። ለማግኘት ራሱ መረጃ ባለመብት ማስረጃ ሲጠይቀን ወይም ማህደር ሲጠይቀን ለማግኘት ቁጥሩን ለማግኘትና ፈልጎ ቀልጣፋ የሆነ አገልግሎትን መስጠት እንቸገር ነበር። አሁን ግን በ system ኡ በመታገዝ በቀጥታ ማህደሩን ማግኘትና አገልግሎት እንዲያገኝ አስችሏል። ሌላው ምንድነው? አንድ የድርጅት ሰራተኛ ክልል ላይ ሆኖ አገልግሎት ሊጠይቅ ይችላል። አገልግሎት በሚጠይቅበት ሰዓት ማህደሩ አዲስ አበባ ሊሆን ይችላል። ይህን ማህደር በፊት በፖስታ አድርገን ምናምን ነበር የምንልከው፣ በሰው አድርገን ነበር የምንልከው። አሁን ግን በ system ኡ በቀጥታ በደቂቃዎች ማህደሩን ማስተላለፍ ችለናል። በ manual መመዝገብ በጣም አስቸጋሪ ነው። የዚህን ሁሉ ድርጅት ሰራተኛ ከግማሽ ሚሊዮን በላይ አሁን ወደዛ አልፈናል። የዚህን ሁሉ በየወሩ በ manual መመዝገብ በጣም አስቸጋሪ ነው። System ኡ ግን ይህንን በጣም ቀላል አድርጎልናል። ሰራተኞችን እምነት እንዲያሳድሩ አድርጓል።
በሀገራችን ሳይበር ወይም ቴክኖሎጂን የመጠቀም ባህላችን ምን ይመስላል? በተጨማሪም ሳይበር በመጠቀም ምን አይነት ለውጥ ተገኝቷል ስንልም ጠይቀናል።
ሳይበር ያስፈልገኛል የሚል ግንዛቤ ራሱ አንድ ጥቅም ነው። ሁሉም ሴክተሮች ውስጥ almost ሁሉም የሚባሉ ዘርፎች ውስጥ ይሄ አመለካከት መጥቷል። አመለካከቱ በራሱ መልካም ጅምር ነው። ሁለተኛ ደግሞ የመጠቀም ዝንባሌ ውስጥ ወይም ደግሞ tendency ውስጥ ገብተናል። ይህም በማድረጋችን የተለያዩ ዘርፎችን እንደ ምሳሌ ማንሳት እንችላለን። የቤቶችና ኮንስትራክሽን ዘርፍ አለ፣ የጤና ዘርፍ አለ፣ የትምህርት ዘርፍ አለ፣ ሌሎች ሌሎችም ዘርፎች አሉ መጠቀም የጀመሩ። ስለዚህ እነዚህ ተቋማት በውስጣቸው ያሉ ተቋማቶች አሁን ለምሳሌ ቤቶችና ኮንስትራክሽንን ብንወስድ ቤቶችና ኮንስትራክሽን የቤቶችን መረጃ ስርዓት ወይም ደግሞ ሎተሪ የሚያወጣ መረጃ ስርዓት በመተግበሩ ምክንያት በፊት ከነበረው አሰራር አንዳንዱ manual ወይም ደግሞ በእጅ የሚሰራ ነበር። ሌላው ደግሞ በደንብ በሳይበር የተደገፈ አልነበረም ነበር። ስለዚህ ጊዜ ቆጣቢ፣ ወጪ ቆጣቢ አልነበረም። ብዙ ሰዎች በአንድ ጊዜ መመዝገብ አይቻልም። ብዙ ጊዜ ይፈጅባቸው ነበር። ያንን አንድ የተማከለ የመረጃ ስርዓት በመፍጠር ይሄን ነገር አንደኛ መረጃው centrally እንዲያዝ ማድረግ፣ ሁለተኛ ደግሞ በአንዴ massive የሆኑ registration ኦችን ማድረግ ወይም ደግሞ ብዙ ከ800 ሺህ የሚበልጡ አመልካቾችን መመዝገብ አስችሏል።
ኢንተርኔትን ወይም የኢንፎርሜሽን ቴክኖሎጂን መሰረት አድርገው እየሰሩ ያሉ ድርጅቶች የሳይበር ጥቃት እንዳይደርስባቸው ጥንቃቄ ማድረግ እንደሚገባቸው በዘርፉ የተደረጉ ጥናቶች ያመላክታሉ። ፔኖመን የተሰኘ ኢንስቲትዩት በሀገረ እንግሊዝ በ2015 የተቃጡ የሳይበር ወንጀሎችን የተመለከተ ጥናት አውጥቶ የነበረ ሲሆን በዚህም በየዓመቱ 4.1 ሚሊዮን የአገሪቷ የቢዝነስ ተቋማት የሳይበር ጥቃት ይደርስባቸዋል። በጥቃቱ ሳቢያም የእንግሊዝ ተቋማት በየዓመቱ በአማካይ እስከ 232 ሚሊዮን ዩሮ ወጪ እንዲያወጡ አድርጓቸዋልም ብሏል። በሀገራችንም የኢንፎርሜሽን ቴክኖሎጂ መሰረተ ልማቶች ላይ ጥቃት ከመድረሱ አስቀድሞ ደህንነታቸውን ማስጠበቅ እንደሚገባ ባለሙያዎች ይመክራሉ።
በብዛት እነዚህ attacker ኦች የሚጠቀሟቸው የዘይቤዎች አሉ ወይም ደግሞ method ኦች አሉ። ከነዛ ውስጥ የመጀመሪያው የዳሰሳ ጥናት ማድረግ ነው። ምን አይነት document አለው፣ ምን አይነት system አለው፣ ምን አይነት ክፍተት አለው የሚለውን የሚያጠኑበት የመጀመሪያው ነው። ሁለተኛው ያንን ካደረጉ በኋላ ፕላን ነው የሚያደርጉት። ፕላን ካደረጉ በኋላ የመጀመሪያ ገጽ፣ ማንኛውም system የመጀመሪያ ገጽ አለው ወይም ደግሞ privilege የሌላቸው፣ privilege ያልሆኑ ወይም ደግሞ ሌሎች ገጾች ይኖሯቸዋል። እነዛ ሁለቱ ላይ focus በማድረግ እነዛ ላይ penetrate ማድረግ ወይም ሰርጎ ገብ ስራ መስራት ነው፣ የተለያዩ ኮዶችን በማስገባት። ያንን በማድረግ ሶስተኛ ዘይቤያቸው ተብሎ የሚጠቀሰው የተለያዩ resource ኦች ያሏቸው system ውስጥ ተቋማት እነዛን resource ኦች ላይ ያላቸውን ሚና የመጠቀም ሚና ማሳደግ ነው።
ደንበኞች ያላቸውን ዋስትና ያላቸውን እምነት system ኡ ላይ ያለምንም ጥርጣሬ እንዲያሰፍሩ የሚያስችል የውስጥ አቅም መኖር አለበት። ያ አቅም ከሌለ ደግሞ system ኡ ተቀባይነቱ ወረደ ማለት ለሀገርም አደጋ ነው፣ ለገበያውም አደጋ ነው፣ ለግለሰቡም አደጋ ነው። ስለዚህ እኛ ጋር ያው ይሄ ከፍተኛ ትኩረት የተሰጠው አካል ነው።
አሁን ባለው ሁኔታ ከበፊቱ በተሻለ ደህንነቱ በጣም አስተማማኝ ነው። መረጃውን anytime ማግኘት እንችላለን። እንዳልኩ የጠቅላላ በፊት በተናጠል የነበረ ማስረጃዎች፣ በየሪጅኑ የነበረ ማስረጃ አሁን አንድ ላይ በአንድ ቋት ማግኘት ተችሏል። እዚሁ ምን ያህል data አለን፣ ምን ያህል ሰራተኛ ተመዘገበ እስከዛሬ፣ ምን ያህል ድርጅት ተመዘገበ እስከዛሬ ከነ status ኡ ጭምር ማግኘት ይቻላል እና ከበፊቱ የተሻለ አድርጎልናል። ከኢንሳ ጋር አብረን ባለማነው የጡረታ መዋጮ ስራ system ማለት ነው።
System ን የሚገነቡ ሰዎች የዳሰሳ ጥናት እንደሚያደርጉት attacker ኦችም የዳሰሳ ጥናት ያደርጋሉ። የዳሰሳ ጥናት የሚያደርጉት document ን መሰረት አድርገው፣ design document ኦችን፣ system ኡን ራሱ መሰረት አድርገው ነው። ያንን ለመከላከል ተቋማት ማድረግ ያለባቸው እንዲሁም ደግሞ system ኡን የሚገነቡ አካላት ማድረግ ያለባቸው የእሱን ተጻራሪ ነገር ነው። ያም ማለት secured የሆነ ደህንነቱ የተጠበቀ ሰነድ ማዘጋጀት፣ ምናልባት Excel sheet ሊሆን ይችላል ሰነዱ፣ Word document ሊሆን ይችላል። እነዛም password protected ማድረግ እና ለሚፈለገው ሰው ብቻ ያንን document ማስቀመጥ፣ በተፈቀደለት ቦታ ብቻ ማስቀመጥ፣ እንደዚህ እንደዚህ አይነት ነገሮችን ማድረግ ነው። ይሄ መጀመሪያው ላይ የሚደረግ ነው። ሁለተኛው ላይ ደግሞ የመግቢያ ገጾች ላይ የሚደረጉ ሙከራዎች አሉ። የተለያዩ ሙከራዎች attack ሲያደርጉ እነዚህ attacker ኦች የ dictionary attack የሚባል attack ሊጠቀሙ ይችላሉ። Brute force attack የሚባሉ ሊጠቀሙ ይችላሉ። ስለዚህ እነዛን ለመከላከል የሚያስችሉ ሌሎች ደግሞ counter measure ኦች፣ መከላከያ መንገዶች አሉ። ለምሳሌ password ን strong ማድረግ ወይም የይለፍ ቃልን strong ማድረግ፣ ጠንካራ ማድረግ፣ የ password policy ን ተግባራዊ ማድረግ ማውጣት፣ በዚህ ጊዜ በዚህ ጊዜ በዚህ ጊዜ password መቀየር አለበት የሚል ፖሊሲ ማውጣትና መቀየር፣ alphabet ኦችን፣ ቁጥሮችን እና ሌሎችን ነገሮች አንድ ላይ በመጨመር password ኦችን መፍጠር የመሳሰሉትን ነገሮች በማድረግ እነዚህ ነገሮች መከላከል እንችላለን።
ለሕዝብ አገልግሎት የሚሰጡ ተቋማትን አሰራርን በማሻሻልና ደህንነታቸውን የተጠበቀ በማድረግ በኩል አሁን ካየናቸው ምሳሌያዊ ተቋማት ባሻገር በሌሎችም ዘንድ የሳይበር ሚና ከዚህ በላይ ላቅ ያለ ነው። በአገሪቱ በግንባታና አገልግሎት በመስጠት ላይ በሚገኙ ትልልቅ ፕሮጀክቶች ዘንድ እየተከናወነ ያለው ቴክኖሎጂያዊ አሰራርም ከሳይበር ምህዳሩ አስተዋጽኦ መካከል ተጠቃሽ ነው። ለአብነት በህዳሴ ግድብ፣ በምድር ባቡር፣ በአየር መንገድ ዘርፍና በሌሎች ተቋማት እየተሰሩ ያሉ ስራዎች ተጠቃሽ ሲሆኑ እነዚህንም በሌላ ጊዜ የምናስቃኛችሁ ይሆናል።